ብልጽግና ፓርቲና ክቡር ጠቅላይ ሚኒስትር አብይ አህመድ ያበላሹት ነገር አለ። በጣም ያበላሹት ነገር ብዬ የማስበው ምንድን ነው ያበላሹት? ከአሁን በኋላ የፖለቲካ ፓርቲ መሆንና አገር መምራት ሰቀሉት ሰማይ ላይ። እንዲህ ዝም ብለህ ሰፈሩ ተሽለክልከ ሁለት ሶስት አጀንዳ ወርውረ የሞተ ሰው የከሌ ሞተ ብለህ ጮህ መመረጥ አትችልም። ከአሁን በኋላ ተሰቅሏል ማለት ነው። አበላሹት ያልኩ ገብቷል። ከአሁን በኋላ ከነሱ የተሻለ ካልሆንክ ተበላሽቷል። መበርታት አለብህ፣ መደራጀት አለብህ። አራት አምስት ትተህ 65 ፓርቲ መሆን ትተህ አንድ መሆን አለብህ ከአሁን በኋላ። እኔ ያን የማነሳልህ አሁን እኔ አሁን ያሉትን ጫካ ውስጥ የሚሽለኮልኩትን በአንድ ነገር አይቼ በጣም ያዘንኩትን ልንገርህ። አንድ ወረዳ ነው፣ ወረዳውን ስም አልጠራልህም፣ ያውቃሉ። እኔ ስናገር አካባቢው ዞኑ ምናምን ያውቃል። 13 ቀበሌ ይዞ ነበረ ሸኔ። ለምን ያህል? ለ7 ወር 13 ቀበሌ ያስተዳደረና እንደ አጋጣሚ ሪፐብሊካኖች መጡና ከ13ቱ ቀበሌ አወጧቸው። So ህዝብ ለማወያየት ሄድን። እኔ ያሰብኩት በ13ቱ ቀበሌ ሸኔ በያዘባቸው የራሱ የቀበሌ ሊቀመንበር መርጦ፣ ምክትል ሊቀመንበር መርጦ፣ ጸጥታ ዘርፍ መርጦ፣ ሚሊሻ አደራጅቶ ህዝቡ service እየሰጠ ነው ብዬ ነው ያሰብኩት።
እድሉን ለህዝቡ
ሲሄድሳ ለካ ምግብ ሰብስቦ የሚያቀርብላቸው እድር ብቻ ነው ያቋቋሙት። ምግብ ቀን ተቆጥሮ አንተ ዛሬ ነገ ብሎ ዱቄት ምናምን ሰብስቦ የሚያቀርብላቸውን ብቻ ነው እንጂ መዋቅሩን ነው ያፈረሱት። ለካ የመምራት ራዕዩን አልያዙትም የሚል ነገር ያዘንኩት እዛ ጋ ነው ማለት ነው። ስለዚህ ካሁን በኋላ እኔ አሁን አንተ እንዳነሳኸው በጣም መደራጀት፣ ብልጽግናው ማዕከላዊ ኮሚቴ ውስጥ ወደ 67 ብሔር ብሔረሰቦች አሉ። እታች እኮ አይደለም፣ ማዕከላዊ ኮሚቴ እንደ ሀገር ያለው ውስጥ ወደ 67 ብሔር ብሔረሰቦች አሉ። አንተ በአንድ ጎጥ፣ በአንድ ብሔር አይደለም፣ በሆነ ሰፈር ተከልለ ካሁን በኋላ አይቻልም። ስለዚህ በጣም መለወጥ፣ መቀየር፣ ዓላማ ማደራጀት፣ ወደ ሰላማዊ ትግል ግን እድሉ አለ። አሁንም እኔ አሁን እድሉ አለ የምለው መገዳደል መሸነፍ ነው፣ እውነት ነው። አሁንም ቢሆን እኔ እነዚህ ዩቱበሮች ውጭ ሀገር ቁጭ ብለው እያጋደሉ መኖር ለሚፈልጉት አይደለም መልእክቴ። እነሱማ ስራቸው ነው። እዚህ ያለው ምስኪኑ መሳሪያ ታጥቀ ጫካ ውስጥ የምትዞረው ንቃ፣ ወደ ሰላማዊ ትግልና ጫካ ውስጥ ጥይት ነፍስህን ከምትሰጥ የምርጫ ጊዜ ታዛቢ ሆነ ድምፅህን ጠብቅ። በቃ መጨረሻው መልእክቴ ነው ማለት ነው።